الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، وبعد، أيها المستمعين الكرام، السلام عليكم ورحمة الله وبركاته። እነሆ በዛሬው ዕለታ ወደ ዑመር መድረሳና ሙሰላ መስጂድ እየገባን እንገኛለን እና ተከታተሉኝ። ዑመር መስጂድ እንግዲህ ዑመር መስጂድ የመስጂድ ቦታ እንግዛ በሚል የተሰበሰባቸው group አባላት በሙሉ በጥሞና ተከታተሉኝ። ስለ ዑመር መስጂድ ስናወራ ነበር። ይህ ሴቶች የሚቀሩባት እንግዲህ ክፍል ነው። ተመልከቱ። እንግዲህ ለ7 እና ከዛ በላይ አመታት ሲቀራበት የነበረ ሴቶች የሚቀሩባት በዛውም የሚሰግዱባት የሴቶች ክፍል ነው። ባረከላሁ ፊኩም። አሁን የወንዶችን ክፍል እየገባን እንገኛለን። ባረከላሁ ፊኩም። እናም በዚህኛው ክፍል ሴቶች እንግዲህ አንድ ክፍል ሁለት ቦታ ተደርገው ይቀሩበታል ማለት ነው። ከዚህ አልፎ ነው እንግዲህ ሲጠብላቸው ነው ወደ በረንዳ አለፍ ብሎ ሴቶች በረንዳን እንደ ሴቶች ቁርአን የሚቀሩበት ቦታና እንደዚሁም መስገጃ አድርገው ይጠቀሙበታል ማለት ነው። ባረከላሁ ፊኩም። እቺ አንድ class ወንድማችን ለ7 አመታት እንግዲህ ለቁርአን መቅሪያ እና ለመስጂድነት እንደ ሙሰላ ይጠቀሙበታል ማለት ነው። እንደዚህም ሆኖ ኸይር ስራ እየተሰራበት ለ7 አመታት በቁርአን ሒፍዝና ነዘር የቆዩበት ስለሆነ በእንዲህ አይነት ሁኔታ መቆያት ወይም መቀጠል ስለማይቻል ባረከላሁ ፊኩም ሁላችሁም የበኩላችሁን አሻራ እንድትጥሉ በአላህ ስም አደራ እላችኋለሁኝ። እናም ተከታተሉኝ። ይሄኛው ደግሞ የወንዶች የመስገጃ ክፍል ነች። ያው ደርስ ቁርአን የሚቀሩባት ወንዶች የሚሰግዱበት እንግዲህ ክፍል ነው። አንድ ክፍል ለወንዶችና ለሴቶች ሁለት ቦታ የተደረገው ይሄኛው መሆኑን እንድታምኑና እንድታውቁ በአላህ ስም እስላማዊ ጥሪ እናቀርባለን። ባለችው እንግዲህ ለ7 አመታት ቁርአን እየተቀራበት በነዘር በሒፍዝ የቆዩበት ስለሆነ በእንዲህ አይነት ሁኔታ መቆያት አሁንም አልተቻለም። የአካባቢው ሙስሊሙ ኡማ እየታገሉበት ይገኛሉ። ስለዚህ ባረከላሁ ፊኩም የዚህ ጉዳይ የዚህ የጀማዎቹ ጉዳይ በጣም አሳሳቢ ነው። እናም በዚህ መስጂድ ባረከላሁ ፊኩም ወጀዛኩሙላሁ ኸይረን ለ7 አመታት የአካባቢው ጀማዎቹም ቁርአን እየቀሩበት ይገኛሉ። እናም ማለት ነው ተከታተሉኝ። ይህ ቦታ
ዝም በል ዝም በል።
Be silent. እና ማለት ነው ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። የኡመር መስጂድ ስሙ ስነሳ ካል ያለበትን ሁኔታ እንድታዩት እንፈልጋለን ማለት ነው። ከውጭ በኩል እንግዲህ ይህ የምታየው ትልቁ የሆሳዕና ከተማ የንግስት ኢሌኒ ሜሞሪያል መታሰቢያ ሆስፒታል ፊት ለፊት ነው እንግዲህ የኡመር መድረሳና መስጂድ የሚገኘው ማለት ነው። በእንዲህ አይነት ሁኔታ ላይ ሆነን የምንሰግድበትን ቦታ ማጣት ማለት ትልቅ የከፋ ነገር ነው። ስለዚህ የዚህ የጀማዎቹ አደራ ዓለም ላይ በምትገኙ በሙስሊሙ ኡማ በሙሉ የተጣላ መሆኑን በአላህ ስም እንድታውቁ እንፈልጋለን። ስለዚህ ይህንን ቪዲዮ ያያችሁ